ምንም ማድረግ አይቻልም። የሌብነት ነገር ሆኖብኝ ነው። ተኝቷል። ነጋ አይሰማም። አንዴ ከተኛ ድክም ስለምሎ ይሄ መንገድ ምንም አይሰማም ማለት ነው። ዛሬ የሆነ ነገር ጠንስሼለታለሁ። ከተኛ በጣም ቆይቷል ማለት ነው። ስለዚህ እኔና ነጋ ያው ኪስ ውስጥ የሆነ ነገር ስፈልግ ስጠኝ ነው እንጂ ምለው ብር እንደዚህ ቦርስ እንትን ኪስ ውስጥ ገብቼ ወስጄ አላውቅም። አምጪ ወይም ደግሞ ውሰጂ ካለኝ ራሱ ካስፈቅጄ ካልሆነ በስተቀር ማለት ነው እንትን ብዬ አላውቅም። እና ዛሬ ጉድ ልሰራው ነው ማለት ነው። እና እዚህ ጋር ነው ያለው ቦርሳው ማለት ነው፣ ሱሪው። ስለዚህ እዚህ ጋር ነው የማወራላችሁ፣ እዛ ጋር በምልክት ነው የማሳያችሁ ማለት ነው። አብራችሁ ምንድን ነው ባባዬ?
ፍቅር ባባዬ እስቲ ጠጋ በል ፍቅር ስማ እንጂ ጉድ ፈላ። ምንድን ነው የሁሉ ሰዓት መተኛት? እንደ በቃ ምንድን ነው? ወደ አልጋ ሂድ እንጂ እንዴ ምንድን ነው አጫውተዋለሁ ብለህ በዛ ሁለት እንደ አይደብርም እንዴ? ባባ ራሱ እኮ እስካሁን አልተኛም። አንተ ቀድመህ ተኛ አስተኛዋለሁ ብለህ ይኸው እስካሁን እየተንጫጫ እየረበሸኝ ነው። እንዲህ ስራ መች ሰርቼ ጨረስኩ።
እንቅልፍ ያዘሽ? እንደኛ ያዘሽ?
እኔስ ስማ እንትን አሁን ተነስ፣ እንትን እፈልጋለሁ።
ወይ
ወደ አልጋ ሂድና እዛ ተኛ። እንደገና ደግሞ ማለት ነው የረሳሁት ነገር ትዝ አለኝ።
ምን ነው?
እንትን ብር እፈልጋለሁ።
ምንድን ነው ብር እፈልጋለሁ
ማለት?
ለምን ፈልገሽ ነው?
አሁን የሆነ ጉዳይ ፈልጌ ነው።
ለአሁን ነው?
አዎ አሁን ነው የምፈልገው።
በቃ ነገ አመጣልሻለሁ። ነገ እስኪ
ማለት እንዴ? እኔ እኮ አሁን ነው የምፈልገው።
ያለኝ አይመስለኝም። አሁን
ስንት አለ?
የለኝም።
የለኝም ማለት ጉድ ፈላ ማለት።
ጭራሽ ምንም የለኝም። አይ ነገ እስኪ።
እንዴ እኔ አሁን ነው የምፈልገው።
አስቸኳይ?
አዎ፣ እንደ ጠዋት 1 ሰዓት ነው የምፈልገው። ስለዚህ አንተ ደግሞ አስተንዳክል ምናምን ነው የምፈልገው። ስጠኝ።
ስንት ብር ፈልግሽ?
1000 ብር።
ውይ የለኝም ግን።
ማለት?
ኪሴም ትራንስፖርት ነው ያለኝ። አንድ 300።
300?
አንድ 400 350 ምናምን የሚሆን ብር አለ።
እንዴ 1000 ብር ነው የምፈልገው።
የለም አልያዝኩም እኮ ነው የምልሽ። በድንገት ከየት ይመጣል ግን? ነገ አመጣልሻለሁ።
እኔ አሁን ነው የምፈልገው። እሺ ያለንን ቡና አምጣው።
እንዴ የትራንስፖርት ወደ 400 ብር አለኝ።
ጉድ ፈላ። ምንድን ነው የምቀባዥረው? አንዴ 300 አለኝ፣ አንዴ 400 ብር አለኝ።
እስኪ ሂጂ ሂጂ፣ ሱሪ ኪስ ቦርሴን አምጪው እስኪ።
እንዴ ራስህ ተነስና ተነቃቃ። ምንድን ነው?
አምጪው አምጪው። እሺ
እኮ ይዘና ተነስ።
እኔ
እንዴ አንደኛ ልተኛ አይደል እንዴ? ቶሎ በል በእናትህ። እኔ አሁን ነው በምፈልገው ጭራሽ የለኝም ትለኛለህ።
ደህና ሞቆኝ ታስነሽኛለሽ።
እሺ እዚሁ ታድራለህ? ምን አገባኝ? ብርድ ይምታክ።
እሺ ሂጂ አምጪ አሁን ቦርሳውን ኪሴን እንትን ቦርሳውን አምጪ እስኪ።
እኔ ቦርሳውን
ኋላ ኪስ ያለልሽ፣ ኋላ ኪስ ያለልሽ wallet አምጪ።
Wallet ምንድን ነው ደህና wallet እንዳለው ሰው ምንድን ነው እነዚህ ያረጁ wallet? ስንት ዓመታቸው ነው ከገዛ? ምንድን ናቸው እነዚህ? እኔ እስከ ዛሬ አላውቃቸውም ማለት ነው። እንካ።
ባባ ቆይ ቆይ እስኪ።
ና።
እንዴ ምንድን ነው?
ምንድን ነው wallet? ይሄ wallet ነው? ኧረ ሰው እንዳይስቅብን። ምንድን ነው መቀየር አቅቶክ ነው wallet?
ምን አገባሽ?
አንተን አገባው አይደል እንዴ? ስንቴ ነው የማገባው? ባባዬ ጩት ሻውልት ውይ ወዲና አቃጠለኝ።
እንዴ ሁሉንም ኪሴን አይተሽዋል?
ማለት ኪሴን አይተሻል ማለት ምን ማለት ነው?
ወደ 200 ምናምን ብር ነበረኝ እዚህ።
አንዴ 400 ትላለህ፣ አንዴ 300 ትላለህ። ምንድን ነው እንዴ? ሰው ተኝቶ ሲነሳ ይሰክራል እንዴ?
እና
ምንድን ነው?
በደንብ አገላበጥሽው?
እንዴ ምን ነው የማገለብጠው? Wallet አልከኝ፣ wallet ነው ያመጣው። ሌላ ምንም ነገር አላየሁም። ወዲህ ደግሞ
እዚህ ውስጥ ነው የት? ቆይ እስኪ።
የት አለ 400 ምናምን ያልከው?
አይ እዚህ ውስጥ አስቀምጫለሁ።
እኔ አላውቅም። በእናትህ ቶሎ እንትኑን ፈትሽ። እኔ መተኛት እፈልጋለሁ። በዛ ላይ ወዴን አሞኛል። ኡፍ።
እንዴ
ወይኔ
የት ጣልኩት?
እኔ ምን ትጠይቀኛለህ? የሌለን ብር ነው እንደ ያለኝ ስትል የነበረው።
ምን ማለት ነው?
ምን ማለት ነው?
አሁን ምን ነው?
ቁስሌን።
ቀጥ አይዞሽ አይዞሽ። አንቺ ነው።
አንተ በጣም እኮ ነው ያጋጨኝ።
እባክሽ ከዚህ የበለጠ ብትገጭስ ልታብጂ ነው።
እኔ ካጠገብ ብነሳ ነው የሚሻለኝ።
እየሰማሽ ነው ገኒ? 400 ምናምን።
400 ምናምን ማለት?
400 እሺ፣ የሆነ ዕቃ በ200 ገዛሁበት። ጨምሬ እሺ 200 ብርስ?
እኔ ምን አውቃለሁ? ጉድ ፈላ ትጠይቀኛለህ እንደ እኔ ከመቼ ጀምሮ ነው ብርን የማውቀው? ስንት እንዳለክ ስንት እንደሌለ ጉድ እኮ ነው። ምን አውቃለሁ? አሁን የታለ አለን የምትሰጠኝ ብር? ፈትሽ ቦርሳን በደንብ።
አይደለም።
ኪስ።
200 ምናምን ብር የለም ከዚህ ቦርሳ ውስጥ የለም። ኪሴ ውስጥ እኮ አሁን አየሁት።
እኔ ታዲያ ጥለው ሊሆን ይችላል። እኔ ምን አውቃለሁ?
ለምንድን ነው የምጥለው?
ትጠይቀኛለህ እንዴ? በእናትህ እኔ አሁን ብር ፈልጋለሁ ስላልኩ ነው አሁን ጣልኩኝ ወይም ጠፋብኝ ምናምን የምትለው?
አይደለም፣ የምሬ ነው።
ማለት የምሬ ነው።
ቅርብ ሰዓት ራሱ እዚህ ከታክሲ ስወርድ አስተካክዬ ነው ያስቀመጥኩት።
እኔ አላውቅም። እና አሁን ቆይ ለነገ የምትሰጠኝ ብር የለም ነው የምትለኝ ወይስ ምንድን ነው? ወይስ አለመስጠት ፈልገህ ነው?
እያየሽው ቦርሴን።
እኔ ቦርሳዬን አይቼ ዛሬ ነው እንደው ከለሩ ራሱ አይቼ የማውቀው። እኔ ብር ስትሰጠኝ ሰጠኝ፣ ካልሰጠኝ ኪስን አልበረብር።
እና ምን
ሰው እንትኑ ራሱ እንደዚህ እንዳረጀ ራሱ አላውቅም።
ሰይጣን ይወስደዋል እንዴ ታዲያ?
እኔ አላውቅም። በደንብ በርብር፣ ወርቆብን ከሆነ በደንብ ፈልገው። እኔ አውቃለሁ። እና ታዲያ ምን ለማለት ፈልገህ ነው እንዴ? እኔ ለምን ታገለማምጠኛለህ እንዴ? ምን ሆነህ ነው? ሆ ጉድ ፈላ። የትም ጥለህ ደግሞ አሁን እኔ ስጠኝ ምናምን ስላልኩ ምክንያት ነው ያለመስጠት።
አይደለም፣ አይደለም፣
ያለመስጠት ስትፈልግ ነው።
200 ምናምን ብር እዚህ ውስጥ 200 ስንት ነው? 280 ምናምን።
እኔ የፈለገው አይል ብር አገባኝም።
አሁን ጭራሽ አሁን 65 ብር ነው ያለው።
አሁን ብር ትሰጠኛለህ አትሰጠኝም? ወይስ አለመስጠት ፈልገህ ነው? ጠፋ ምናምን ምክንያት ነው?
አይደለም፣ ገንዘብ ጠፍቶኛል።
እና እኔ ወሰድኩት ወይስ ምን ለማለት ፈልገህ ነው?
እኔ ወሰድሽው ማለት አይደለም፣ ግን ገንዘብ ጠፍቶኛል።
እንዴ ጥለህ ሊሆን ይችላል። እኔ በምን አውቃለሁ? እንዴ ጉድ ፈላ ሊሆን ይችላል። ኪስን check አድርግ።
በምን ይቀደዳል እንዴ? ኪሴ ውስጥ ምን አይጣለ እንዴ? ኪሴ ውስጥ
እኔ አሁን ብር ፈልጋለሁ፣ ግዴታ ነው የሚያስፈልገኝ 1000 ብር።
ግን አሁን ይሄ ብር ጠፍቶብኛል። አንቺ ደግሞ ብር ብር አትበይ።
እሺ አትስጠኝ። ያለ መስጠት ነው አንተ ችግርህ።
እዚያ ላይ ጨምሬ እንኳን እንዳልሰጥሽ ነው አሁን የጠፋው።
ተነስና ፈልግና ስጠኛ።
ፈለግኩት እኮ።
እኮ ስጠኛ።
ከየት አምጥቼ ነው የምሰጥሽ እንዴ?
አውቃለሁ። አሁን ብር ስጠኛለህ አስጠኝ፣ ካልሰጠኝ ተው። እንዴ ምን ተው በቃ ሂድና ተኛ፣ ደህና እደር።
ለነገሩ ለእኔ ግን ብዙ ገንዘብ ነው የ200 ብር።
እሺ ስጠኛ።
በምን ላይ ነው ይሄን የምሰጥሽ?
እስቲ በደንብ ፈትሾ ስጠኝ። እኔ ወደ አሞኛል በእናትህ።
የ60 ብር እንዴ ነው? 65 ብር።
ስጠኛ።
በምን ላይ ነው ይሄን የምሰጥሽ?
እየቀለድክ አይደለማ።
በጣም የሚገርም ነው። ዛሬ ተደርጎ የማይታወቅ ነገር ነው። በቃ ሌባ ወሰደብኝ እንዳለ። አሁን ከታክሲ ስወርድ እያየ ከታክሲ ስወርድ አስተካክዬ ነው በቃ።
እኔ አሁን ብር እንትን ይሄንን ለመሳፈሪያ እኔ እንዳንተ አይደለሁም።
ከየት አመጣሽ?
ይሄ ጨምሬበት ልወስድ ነበረው።
ከምን ላይ ነው ጨምረሽ የምትወስጂው?
ተው በቃ።
ከየት አመጣሽው?
እዛ ጋር ካሜራ አለ መጋረጃ ስር። የራስ ብር ነው እባክህ። እቺ ብር ይዘህ ደግሞ ብር ትላለህ እንዴ? ብርር በልና።
እንዴት ገባሽ ዛሬ በኪሴ ውስጥ?
እንግዲህ አንዳንድ ጊዜ ስልኩን ላምጣ እስኪ።
አሁን አላምንሽም ግን መቼም አላምንሽም።
እ እንዴት?
ኪሴ ውስጥ መግባት ጀመርሽ? አይደለም ኪሴ ውስጥ መግባት ጀመርሽ ነው ተደርጎ የማይታወቅ
አንዳንዴ ግድ ይላል እኮ፣ አንዳንዴ ግድ ይላል።
ኧረ
ደግሞ እኮ አንዴ 400 አንዴ 300። አቤት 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 ውሸት።
አይደለም። አይ በእንቅልፍ ልብ ነበረ፣ ግን ሳስበው 260 ብር ነው፣ 265 ብር እዚች ቦርሴ ውስጥ ለመሳፈሪያ ብዬ እዚች አድርጊያታለሁ። እንዴ ኪሴ
ምን ተሰማ ግን?
በቃ ኪሴ ውስጥ ምን ሌላም ነገር ሊኖር ይችላል።
እየመጣሽተኝ በጆሮህ ልንገርህ፣ እነሱ እንዳይሰሙ ነው።
የስሙ ችግር ቤተሰቦቻችን ናቸው።
ሁሉንም ነገር ስሙት።
አዎ።
እኔ ያዩትን ነገር እሱ ነው የሚያውቀው።
ግን ኪስ መግባት ከጀመርሽ ማለት ነው ግን እንደ ቀልድ ታደርጊያለሽ። አሁን ሌላ ትቀጥያለሽ።
እኔ እስከዛሬ ከተጋባን ጊዜ ጀምሮ ኪስ ውስጥ ገብቼ ብር ወስጄ አውቃለሁ ሳላስፈቅድ?
በጣም የሚያናድደኝ ነገር ቢኖር ምን እንደሆነ ታውቂያለሽ? ወንድ ኪስ የሚገባ ሴት።
እና እኔ ሚስት አይደለሁ? ሚስት እስከሆንኩ ድረስ እኮ ግድ ነው።
ብትሆንም መግባት አትችልም።
እናንተ ፍረዱኝ። ከእንቅልፍ አልነቃም እንዴ እስካሁን? ለማንኛውም ምን ተሰማ ግን?
አይ እኔ እንዴ እርግጠኛ መሆኔን እያወኩት ራሱ ምን ወሰደው ነው ወይስ መንገድ ላይ ጣልኩት እያልኩ እርግጠኛ መሆኔን እያወኩት ማስቀመጤን እርግጠኛ
እናቴ እንቅልፉ አሰክሮታል። የሚያወራው ራሱ አቅም። ለማንኛውም ሰራው ከእንቅልፍ ቀስቅሼ
እና ተጫወተችብኝ። ጭራሽ መሳፈሬን ልም
ሰላም እኮ አላልካቸውም ግን።
አይ ደንግጫለሁ። እንደ ብዙ ገንዘብ ነው የደነገጥኩት። አንደኛ
አይ ይሄ ትንሽ አይደለም፣ ትልቅ ነገር ነው። እቺ ብትጠፋው መሳፈሪያ ከየት ልታመጣ ነበር?
መሳፈሪያ ከየትም ብለሽ ታመጫለሽ ራስሽ። እሺ ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ይኸው ኪሴ መግባት ጀመረች። አሁን ደግሞ ብላ ብላ ኪሴ ውስጥ ገብታ ያለኝን ሳንቲም ያለኝን ብር
እስከ ዛሬ እንደውም ተሸውጃለሁ። እንደምን ስርቅ እያደረኩ ስርቅ እያደረኩ እንትን ማለት ነው።
ከዚህ ላይ እንዴት እንዴ ቢያንስ እኮ 500 600 ቢሆን አያስታውቅም። ይህ እኮ እኔ ራሱ ተምታታው።
እና ደህና ሁኑልን። ቪዲዮ ረዝሞባችኋል።
ሰላም እንደሩልን ቤተሰቦቻችን።